ግን ምንድን ነው የሆነው? 1966 67 TPLF ሲመሰረት መሰረታዊ ስህተት የምለው እኔ የትግራይ ነፃ አውጪ ግንባር ብላችሁ መመስረታችሁ ትክክል አልነበረም። ለትግራይ ህዝብ ይመጥን አልነበረም። ከዛም በኋላ የመገንጠልን ጥያቄ አጀንዳ አድርጋችሁ መቀጠላችሁ ትክክል ነው። ከትግራይ ህዝብ ታሪካዊ ቦታ ጋር አይመጣጠንም። ይሄ ድሮ ይሄ መሆኑ ሊያስደንቅ ይችላል። ይሄ ችግር ግን አሁን አለ። አሁን ትንሽ TPLF ከስልጣኑ ገለል ሲል ይሄ ጥያቄ እንደገና አቆጥቁጦ እየመጣ ነው። ይሄ ትክክል አይደለም። በሁለት ምክንያት፣ አንደኛ ቅድም ካልኩት ከትግራይ ታሪካዊ የኃይል አሰላለፍ ጋር አይሄድም። ትግራይ እንደምታውቁት የኢትዮጵያ center ሆኖ ለረዥም ዘመን የኖረ ነው። ኢትዮጵያን ያለ ትግራይ ማሰብ አይቻልም። ሲቻል የትግራይ ህዝብ የለውጥ መሪ ነው። ቢያንስ ግን የለውጥ ደጋፊ ነው። ይህን ለማድረግ ደግሞ እንደ TPLF ማሰብ ያለባችሁ በ27 ዓመቱ ኢህአዴግ ላጠፋው ጥፋት ቀዳሚ ተጠያቂ ናችሁ። ብታምኑ ባታምኑ መሪ ድርጅት ነው የነበራችሁት። ለምን የሚለው ጉዳይ ሌላ ጉዳይ። ኢህአዴግ ባጠፋው ጥፋት ሁሉም ድርጅቶች ተጠያቂ ናቸው። TPLF ግን የበለጠ ተጠያቂ ነው። ዋናው ሀሳብ አመንጪ፣ ዋናው መሪ ድርጅት፣ ፊት አውራሪው TPLF ነው። ለዚህ ለጠፋው ጥፋት ለኢትዮጵያ ሕዝብ ካሳ የምትክሱት ተጨባጭ የሆነ አስተማማኝ የሆነ ለውጥ በኢትዮጵያ እንዲመጣ በምታደርጉት አስተዋጽኦ ነው። አሁንም frustrate አድርጋችሁ እኛ ስልጣን ላይ ከሌለን ችግር ሊገጥመን ነው ብላችሁ ወደ መገንጠል አቋም የምትሄዱ ከሆነ ሌላ ታሪካዊ ስህተት ነው። የትግራይ ህዝብን አይመጥንም። አንዳንድ ጊዜ ሲነሳ እሰማለሁ፣ ህገ መንግስት ተጣሰ፣ መስመር ተጣሰ። አስቸጋሪው ነገር ይሄ ነው። ህገ መንግስት መጣስ እኮ የተጀመረው ዛሬ አይደለም። ህገ መንግስት እየተጣሰ እንደሆነ በብዙ መንገድ እያየን ነው። ግን ህገ መንግስት መጣስ የተጀመረው ዛሬ አይደለም። ላለፉት 27 ዓመታት ሲጣስ ነው የኖረው። ይሄን የምላችሁ መጽሐፍ አንብቤ፣ ጋዜጣ አንብቤ፣ social media ውስጥ ገብቼ ሬዲዮ አዳምጬ ምናምን አይደለም። እኔ በህይወት ያለው ምስክር ነኝ ለዚህ። 26 ዓመት ሙሉ በፖለቲካ ሂደት ውስጥ ባለፍኩበት ሂደት ከህግ ውጭ ታስሬያለሁ፣ ከህግ ውጭ ተደብድቤያለሁ፣ ከህግ ውጭ ስሜ እንዲጠፋ ተደርጓል። ከህግ ውጭ በምርጫ ተሳትፎ ተጽዕኖ ተደርጎብኝ እንድሸነፍ ተደርጌያለሁ። ብዙ ነገር ማለት ይቻላል። ህግ መጣስ የጀመረው አሁን በትግራይ ህዝብ ወይም በተወላጆቹ ላይ እየደረሰ ያለው ተገቢ ያልሆነ ግፍ በተለያዩ አካባቢዎች የሁላችንም ጉዳይ ነው። ሁላችንም ያበሳጨናል፣ ያናደናል። ለምንድን ነው የተለየ ተቆርቋሪነት እናንተ ውስጥ የሚኖረው? ግን የህዝብ መፈናቀል ዛሬ ነው ወይ የተጀመረው? ከሽግግር መንግስቱ ጀምሮ ነው የተጀመረው። አብዛኛዎቹ የዓለም አቀፍ ሪፖርቶች መለስ ብላችሁ ተመልከቱ። Human Rights፣ Amnesty International፣ የአሜሪካን መንግስት አቋም፣ በአብዛኛው ኢትዮጵያ ውስጥ ያሉ ሰብአዊ ድርጅቶች መፈናቀል አሁን አይደለም። 27 ዓመት ሙሉ ሰዎች ሲፈናቀሉ ነው የኖሩት። በእናንተ የተጀመረ አይደለም። ስለዚህ ልክ ኢትዮጵያ ውስጥ እንዳልነበረ ሁሉ ይሄ ነገር ሲሆን ወደ ሌላ የመነጠል አቅጣጫ የመሄድ ስሜት መፈጠሩ አሳዛኝ ነው። ትክክል አይደለም። አንደኛ እዚህ ላይ መታየት ያለበት ጥያቄ ነው። ኢትዮጵያዊ እኮ የምንሆነው ስልጣን ላይ ስንሆን ወይም ሲደላን ነው። አገር የክራይ ቤት አለ። የክራይ ቤት ጣራው ሲያፈስ ወለሉ ሲጎረብጥህ ጥለው ትወጣለህ። የራስህን ቤት ግን ጥለው አትወጣም አይደለም? ታስተካክለዋለህ፣ ትታገላለህ። ገንዘብህን፣ ጊዜህን፣ ጉልበትህን invest ታደርጋለህ ቤትህን ለማሻሻል፣ ምቹ እንዲሆን ለማድረግ። ሲደላህ የምትኖርበት ቤት፣ ሳይደላህ የምትወጣበት ቤት የክራይ ቤት አገር አለ። ስለዚህ ተጨቁናችሁ እንኳ ቢሆን፣ ተገልላችሁ እንኳ ቢሆን፣ ብሶት ደርሶባችሁ እንኳ ቢሆን በኢትዮጵያ አንድነት የመኖርን ጉዳይ ጥያቄ ውስጥ ልታስገቡት አይገባም።
ሌላው ህዝብ እንደዛ ብሎ ነው ኢትዮጵያ ሆኖ የኖረው። ይሄ መታወቅ አለ። ሌላው ህዝብ አሁን የተለየ ነገር እኮ ተፈጥሮ አይደለም። የተለየው ነገር ምንድን ነው? እናንተ ከስልጣን ራቅ ብላችሁ አዲስ የምታዩበት አይን ተፈጠረ። ችግሩ አይደለም የተለየው። ላለፉት 27 ዓመታት ሌላው ህዝብ ይሄ ነው ሲል በ TPLF የበላይነት ተጨቆን፣ ተገፋን፣ ተረገጠ። እውነትነትም አለው ደግሞ በተወሰነ ደረጃ ኦሮሚያ ክልል፣ ሶማሌ ክልል፣ አማራ ክልል እስር ቤቶቹ ምን ያህል ሞልቶ እንደነበረ አሁን ሰዎች ሲፈቱ ያያችሁ መሰለኝ። ስለዚህ አንድ ዜጋ ወይም አንድ ድርጅት የሀገርን ጉዳይ ጥያቄ ውስጥ የሚያስገባው በስልጣን ላይ ስላለ ስለሌለ አይደለም፣ ስለደላው ስለከፋው አይደለም። አገር ከነችግሩ አብረን የምንኖር ጉዳይ ነው። በቃ period። ተቸግረንም ተጨቁነንም ችግሩን ታግለን ለመፍታት እንጥራለን እንጂ ጥለን የምንወጣ ጉዳይ አይደለም። እንደዛ ቢሆን ኖሮ አገር የሚባል ነገር አይኖርም በዓለም። ይሄን ታሳቢ ማድረግ ተገቢ ይመስለኛል። ሌላው ቅድም አንስቼዋለሁ፣ የትውልድ ጥያቄ ወሳኝ ነገር ነው። እኔ ብዙ ጊዜ በብዙ የፖለቲካ ኃይሎች ወይም ሰዎች ጥርስ ውስጥ የሚያስገባኝ ጉዳይ አለ። የ1960ዎቹ ትውልድ እያልኩ ማነሳው ነገር አለ፣ እደግመዋለሁ። የ1960ዎቹ ትውልድ ሀገሩን የሚወድ፣ ለቆመለት ዓላማ ሟች የሆነ፣ selfless የሆነ ትውልድ እንደሆነ ምንም ጥርጥር የለም። ከኛ በብዙ ርቀት በተሻለ። ሁላችንም ደግሞ በዛ ዘመን ተወልደን ቢሆን እነሱን ከመሆን የምንድን አይመስለኝም። አሁን ወደኋላ መለስ ብሎ እሱን መክሰስ አይቻልም። ከፖለቲካ ባህል አንጻር ግን የኢትዮጵያ ጣጣ ሆኖ እስካሁን ድረስ ያስቸገረንና የቀጠለው ያ ትውልድ ያመጣብን ጣጣ ጣጣ እስካሁን ድረስ መለወጥ አልቻለም። ለምን? ከ1960ዎቹ የተማሪዎች እንቅስቃሴ ጀምሮ እስካሁን ድረስ በተቃዋሚ በገዢ ፓርቲነት በስልጣን ላይ ያላችሁት ሰዎች የዛ ትውልድ አባሎች ናቸው። የፖለቲካ ፓርቲ ድርጅታችሁን አንዳንዳችሁ ቀይራችኋል፣ ideology ቀየርን ብላችኋል። የፖለቲካ ባህላችሁን ግን አልቀየራችሁ። The same mindset። ከዚህ መውጣት የምንችለው አሁን ሌላ excuse አያስፈልግም። ቢያንስ እስከ 50 ዓመት ያለው ትውልድ ወደ ፖለቲካ ስልጣን የሚመጣበትን ሁኔታ ማመቻቸት አለብን። ይሄ ከባድ የሆነ የትውልድ ጥያቄ፣ ይሄ ለችግሩ ዋና መፍትሄ ተደርጎ መታየት አለበት። ይሄ የገነገነ ባህል አንዳንድ ጊዜ በትምህርት በማንበብ አይቀየርም። አንዳንዱ ሰው ተቀርጾ ያደርጋል። ለአንዳንዱ የ TPLF አባል ኢህአዴግ አለመሆን የአእምሮ በሽተኛ እንደመሆን ነው የሚታየው።
አንድ ደቂቃ ነች።
እንደዛ ብሎ የሚያስቡ ሰዎች ትክክል አለ። እውነቱን ለመናገር ከአንዳንዶቹ ወጣቶች ጋር በነበረኝ ግንኙነት TPLF የሚባለው ድርጅት ለአንዳንዶቹ የትግራይ ወጣቶች የፖለቲካ ዳይኖሰር ሊሆን irrelevant ሊሆን በኢትዮጵያ ፖለቲካ። ስለዚህ ይሄ ተገቢ አይደለም። ካሳለፋችሁት ትግል፣ ከከፈላችሁት መስዋዕትነት የሚመጥን ጉዳይ አይደለም። ይሄን በቶሎ ማስተካከል ተገቢ ይመስለኛል። በጣም አመሰግናለሁ።
እንግዲህ የኢትዮጵያ ሁኔታ፣ የ TPLF ሁኔታ፣ የትግራይ ሕዝብ ታሪክ በኢትዮጵያ ውስጥ እነዚህ ነገሮች በሙሉ ብዙ ሊያወያዩን ይችላሉ። እኔ አሁን የያዝኩት ርዕስ እሱን አይደለም። እግረ መንገዴን በምን